አቶ ሙለታ ጉርሜሳና ወይዘሮ እመቤት ምስጋና ናቸው ይህንን ሰርግ ከሁለት ሰዎች ጋር በመሆን የፈጸሙት። ስለሆነው ነገር ሊነግረን አቶ ሙለታን በስልክ መስመራችን አግኝተናል። ሙሽራውን እንዴት አለህ ሙለታ?
ደህና፣ እግዚአብሔር ይመስገን።
አራት ሰው ብቻ የታደመበት ሰርግ አከናወንክ፣ እውነት ነው?
አዎ፣ እውነት ነው፣ እውነት ነው።
ምንድን ነው የሆነው ነገር? እስቲ ንገረን በቅድሚያ።
መጀመሪያ ስለደወላችሁልን እናመሰግናለን።
እሺ።
ሰርጋችን በሚያዝያ 18 2012 ባለፈው እሁድ ነው ያከናወንነው ማለት ነው። እና እንደምታወቀው ዓለም አቀፍ ላይ የተከሰተው የኮሮና ቫይረስ አስጊ ሁኔታ ላይ በመኖሩ ሀገራችንም እንደዛው አስቸኳይ ጊዜ አውጃለች። ማንኛውም እንቅስቃሴ ከአራት ሰው በላይ አንድ ላይ እንዳይሰበሰብ እና እሱን ግንዛቤ ውስጥ በማስገባት አስበንበት ነው በአራት ሰው ሰርጋችንን ያደረግነው ማለት ነው።
የት ተከናወነ ሰርጉ? እነማ ተገኙ?
ሰርጉ እዚሁ አዲስ አበባ ቤቴል ጀሞ የሚባል ቤተክርስቲያን አለ። እዛ ነው የተከናወነው እና እኛ ሁለታችን እኔና ባለቤቴ ማለት ነው። በእሷ በኩል አንድ ሰው፣ በእኔ በኩል ደግሞ አንድ ሰው ታዛቢ ማለት ነው። ተጨማሪ ስርዓቱን ያከናወነው ቄስ ነው የተገኘበት። በዚህ ሁኔታ ነው የተፈጸመው እዚሁ አዲስ አበባ ማለት ነው።
ብዙ ጊዜ ሰርጎች በወላጆች በመታጀብ፣ በቤተ ዘመድ በአዝማድ በመታጀብ የሚከናወን ነውና ቤተሰብ አካባቢ የነበረው ነገር እንዴት ያለ ነበረ ስሜቱ?
ልክ ነው። ሰርግ ብዙ ሰው ካልተገኘበት እንደውም ቀዝቀዝ ይላል እና አይታስብም በእንደዚህ ሁኔታ ይከናወናል ተብሎ። እንደዛው ነው። እኛ ቤተሰቦችም ወላጆቻችን በጣም እሱ ላይ ለመታደም ጉጉት ነበራቸው። በጣም በተለይ እሷ የመጀመሪያዋ ልጅ ናት እና ወላጆቻቸው በጣም ለመገኘት ጉጉት ነበራቸው። ነገር ግን እኛ አሳምነናቸው ነው ይህንን ሰርግ ያከናወንነው። እኛ የእናንተ ልጆች ነን፣ አትምጡ፣ ስለምንወዳችሁ እንዳትምጡብን፣ ስለምንወዳችሁ ነው እንዳትምጡ ያደረግናቸው ብለን አሳምነናቸው ይህ ኮሮና ካለፈ ሰላማዊ ዘመን ከመጣ እንገናኛለን፣ የቀረውን እንሞላለን ተባብለን ነው አሳምነናቸው ነው በእንደዚህ ሁኔታ መፈጸም የወሰድነው።
ለመሰረዝ አላሰባችሁም? ምናልባት አሁን ብዙ ሰርጎች እየተሰረዙ ነውና ቤት ዘመድ ባለበት ሚዜዎች ባሉበት እንደው ደመቅ ብሎ መጋባት ይሻላል የሚል ነገር ከራሳችሁ ሳልመጣም? የመሰረዙ ነገር ገዢ አልነበረም ስታስቡት?
ልክ ነው። ጥሩ ጥያቄ ነው። እኛ በመጀመሪያ አካባቢ ለማስረዘም ለማስተላለፍ አስበንበት ትንሽ አስበንበት ነበረ። ግን ደግሞ ይቻላል፣ ለምንድን ነው የሚቻለውን ነገር ለምንድን ነው የማናደርገው? ይሄ ኮሮና አንድ አመት ሊቆይ ይችላል፣ 2 አመት ሊቆይ ይችላል። የሚጠፋበት ጊዜ አይታወቅም እና እኛ ደግሞ ሰርጋችን በሚቻለው ሁኔታ ለምናደርግም ቀለል አድርገን እንደውም ጥሩ ነው በእንደዚህ ሁኔታ ብናደርግ ብዙ ጥቅም እናገኛለን። ጥቅሙም ደግሞ እንደሚታወቀው ሰርግ ብዙ ወጪ ይወጣበታል፣ ጣጣዎች አሉት እና ጣጣውን አስቀረልን እሱ ለምን እንደዚህ አናደርግም ብለን ቻለንጁ ምን ነበረ? ወላጆች ባለመገኘታቸው ትንሽ እሱ ስሜት እንዴት እናድርግ የሚለው ነው። እሱን ደግሞ በቃ አሳመንናቸው። እኛም መጀመሪያ አመንበት ወደ ወላጆቻችን አለፍ። ከዛም በኋላ ወደ የሚመራን ቄስ ወስደን ሀሳቡን ተመካክረን ተስማምተን ነው የፈጸምነው።
አሁን ሰርጋችሁን ፈጽማችሁ እንግዲህ የራሳችሁ ጎጆ ውስጥ ነው የምትገኙት ማለት ነው።
አሁን አዎ፣ አሁን በዛን ቀን የዛ በዛን ቀን የታደሙ ሰዎች ወደ አሁኑ ገቡ። እኛ ሁለታችን ወደ ቤታችን ገባን ማለት ነው፣
ወደ አዲሱ ጎጆ።
አዎ።
በጣም የሚገርም ነው። ባለቤትህን ማግኘት እችላለሁኝ? ምናልባት ትንሽ ስሜቷን ባውራት ደስ ይለኛል። ሴቶች ሰርግ ይወዳሉ ይባላል። ይሄ ሁሉንም የማይወክል ነው። በእርግጥ ግን በተለየ መንገድ ከወንድ ይልቅ ሴቶች ለሰርግ ትኩረት ይሰጣሉ ይባላልና ሞቅ ደመቅ ብሎ ቢከናወን ወዳጅ ዘመድ አብሮ አደግ አብሮ ቢሆን የሚሹ ናቸውና እስቲ ስሜቷን እንወቅ። ትንሽ ደቂቃ ማውራት ከቻለች።
ይቻላል፣ ይቻላል፣ ችግር የለውም።
ሄሎ።
አቤት።
እመቤት እንዴት አለሽ?
እንዴት ነው? ሰላም
አለን። አራት ሰው ብቻ የተገኘበት ሰርግን ማከናወን እንዴት ያለ ስሜት አለው?
አይ ይሄ አራት ሰው አሪፍ ነው። እንቅፍ የለም። እንደዚህ አሪፍ ነው።
ብዙ ቅር አላለሽም ማለት ነው?
አዎ ቅር አላለኝ።
ቤተሰብ አላስቸገረም? የቤተሰብ የመጀመሪያ ልጅ እንደሆንሽ ሰምቻለሁና ቤተሰብ ጋር ችግር አልነበረም?
አዎ።
እንዴት አሳመንሻቸው?
አስረዳኝ እና ስለዚህ እሺ አሉ። ምንም ችግር የለም አሉ።
አሁን አዲሱ ጎጆ ሞቅ ሞቅ ብሏል።
አዎ።
እሺ፣ በጣም ጥሩ። መልካም ጋብቻ እንመኛለን።
እሺ።
ሙለታን ላውራውና እናበቃለን።
እሺ፣ እናመሰግናለን።
እሺ፣ ያው ስሜቷን አውቀናል። በተወሰነ መልኩ ቋንቋውን ለመናገር ስለሚያዳግታት ነው። ግን አብዛኛውን ሀሳብ ካንተም ከእሷም የመጨረሻ ቃሎች ተረድቻለሁና እኔም ብለህ አሁን ብዙ ሰው እንግዲህ ሰርግ መደገስ አለበት፣ ወዳጅ ዘመድ ሞቅ አድርጎ መዳር አለበት የሚል ሀሳቦች ከወጪ ጋር በተገናኘ ይነሳሉ። ይሄ ምን ሊያስተምር ይችላል? በተለይ በቀጣይ በእንዲህ አይነት መልኩም ሰርግን ማከናወን ይቻላል ወይ የሚሉ ሰዎች ስላሉ ምን ትላቸዋለህ? እንግዲህ አሁን ሰርጋቸውን የሚሰረዙ ሰዎች አሉ፣ ከዛ ባለፈ ለማግባት የሚያስቡ ሰዎች አሉና ምን ትላለህ?
አዎ ትክክል ነው። ይሄ ነገር አጋጣሚዎችን ወደ ጥቅም መለወጥ ነው። እንግዲህ አጋጣሚ ችግሮችን፣ challenge ኦችን፣ problem ኦችን ወደ opportunity መቀየር ነው እና እኔ ደስ ብሎኛል በዚህ ሁኔታ ማከናወኔ ማለት ነው። ሰርግን ብቻ አይደለም የሚመለከተው። አንድ ነገር ሲመጣ ሰው እንዴት አድርጌ ነው መፈጸም የምችለው ብሎ ራሱን መጠየቅ አለበት፣ ከራሱ ጋር መወያየት አለበት እና ሌሎችንም የሚመክረው ይሄ ነው። ይሄ ሰርግ ቢከናወን ኖሮ እንደሚታወቀው አዲስ አበባ ውስጥ ብቻ ብታየው እጥፍ ነው የምትከፍለው። ትራንስፖርት ራሱ እጥፍ ነው። ከክፍለ ሀገር የሚመጣ ሰው ደግሞ አስበው እና ብዙ ነው ያስቀረልን። ከዛ በላይ ደግሞ ዋናው በሽታው የሚተላለፍበት መንገድ ነው እና እሱንም አስቀርተናል። ሚናችን ትንሽም ቢሆን ኮሮናን ለመከላከል ሚናችን ወጥተናል የሚል ስሜት ነው የሚሰማኝ እና ሌላም ነገር ይሁን ተጨማሪ ነገር ሌላ ነገርም ቢሆን አስቦበት መንግስትም በማይጎዳ ህብረተሰቡም በማይጎዳ አስፈላጊውን ነገር ቢያደርግ ብዬ ነው የሚመክረው ሌላውን ሰው ማለት ነው።
በጣም ጥሩ። ምን ያህል ጊዜ ቆያችሁ በጓደኝነት? በነገር ላይ
እኛ ብዙ አልቆየንም፣ 6 ወር ይሆናል። እንደጀመርነው ግን ወደ ስራ ነው ገባ ነው እንጂ ዝም ብለን ተያይዘን ምናምን ብለን አይደለም የቆየ ነው።
ወደ ትዳሩ እንደው ሰርጉ ቢከናወን ኖሮ ምን ያህል ወጪ ድረስ መድባችሁ ነበረ?
ልክ ነው። እኛ ይሄ ኮሮና ሳይመጣ ነው እንግዲህ የመደብነው እና ያን ያልመጣም።
አዎ።
በዚህ ኮሮና ቢሆን ኑሮ በጣም ከፍ ይላል። ግን ኮሮና ባይመጣ ብለን ቀለል አድርገን ሰርጋችን እናደርጋለን ብለን የመደብነው እንትን ባጀት ከ70,000 እስከ 90,000 ይሆናል።
አሁን ስንት ፈጀ ማለት ነው? አራት ሰው የተገኘበት ሰርግ
ምንም ምሳ ብቻ በላን ገብተን፣ እሱ ደግሞ እኔ እንጃ 5,000 ይሆናል ከዛ በላይ ይሆናል።
አደለ?
አዎ
እንግዲህ የ70-90 ሺህ አካባቢ የተበጀተው በጀት አሁን ወደ 5,000 ወርዶ በዛ እንግዲህ ቀለል አድርጋችሁ ሰርጋችሁን ፈጽማችኋል።
አዎ
ቀሪውን እንግዲህ ያው ጎጆውን ማጠናከሪያ ነው የሚሆነው ማለት ነው።
አዎ፣ በትክክል በትክክል። ሌላ ሰው ወደ ሌላ እንትን ነው ከሰው መውሰድ ያላቅሙ ብዙ ነገሮችም የማድረግ ብዙ ነገሮች አሉ። ከሰርግ በኋላ እንኳን ሰው ወደ ራሱ ተመልሶ ለመቋቋም በጣም ይቸገራል እና እኛ ከዚህ ታድለናል ማለት ነው።
በጣም ጥሩ። ለማንኛውም የሰማነው ነገር ስለገረመን አፈላልገን ብናወራችሁ በሚል ነው እንግዲህ ሙለታ የደወልነው። መልካም የትዳር ዘመን እንዲሆንላችሁ እመኛለሁኝ።
በጣም እናመሰግናለን። እኛም እናመሰግናለን በጣም።
እሺ፣ በጣም ጥሩ። የሰርግ ዜማ እንጋብዛለን። እኛ እንግዲህ ይህንን ነው የምናደርገው።
እሺ እሺ፣ እናመሰግናለን።
እሺ፣ መልካም ጊዜ። አድማጮቻችን እንቀጥላለን። አብራችሁ
ዳርኳ ዛሬ ወርቄን ዳርኳ ዛሬ መኸርም አልመጣን እንደው ተበድሬ።